በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነ ጥላ ክፍል 42 መፍትሄ 9 መልካም ባህሪን መያዝ። አጋንንት ያለ ጾም፣ ጸሎት፣ ስግደት የሚሸነፍበት አንዱ የእኛ መልካም ጠባይ ነው። መልካም ባህሪ ለእኛ የሚስማሙ ጸጋን የሚያሸልሙ ሲሆኑ ለአጋንንት ደግሞ የማይስማሙ ናቸው። አጋንንት አንዱ የተንኮል ጥበቡ የወጣ ያፈነገጠ ጠባይ እንዲኖረን በማድረግ መንፈሳዊ፣ ግላዊና ማህበራዊ ሕይወታችንን ማቀወስ ነው። ሰው በእግዚአብሔር ፊትና በሰው ፊት በመልካም ጠባዩ ይወደዳል። በመንፈሳዊ ሕይወት የመልካም ጠባይ ትልቁ ጥቅም መልካም ስነ ምግባር እንዲኖረን ያደርገናል። መልካም ስነ ምግባር ደግሞ የትሩፋት ስራን ያሰራል። ብርቱ የጸሎት ሕይወት ባይኖረን እንኳን አጋንንትን በመልካምነታችን ብቻ ድል እናደርጋለን። መልካም ሰው ከሆንን መልካሙ እረኛ ጌታችን አይለየንም። መልካም ሰው ስለሆን አጋንንት በቀላሉ የኃጢአትና የክፋት ሥራ አያሰራንም። ዮሴፍ ከቅድስናው ባሻገር መልካም ጠባይና ምግባር ስላለው ነው የጲጢፋራ ሚስት ገላዬን እንቋደስ በዝሙት እንርከስ ስትለው ጥያቄዋን አልቀበልም ብሎ በእግዚአብሔር ፊት እንዴት ኃጢአት እንሰራለሁ በማለት ከዝሙት አጋንንት ያመለጠው። ዘፍጥረት 39 ቁጥር 9። መልካም ጠባይ የሌለው አምኖን ግን እህቱን ትዕማርን ለመድፈር በቅቷል። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1። መልካም ጠባይ የነበረው ደገኛው ዮሴፍ ከሴት ጋር አልዘሙትም በማለት ራሱን ከርኩሰትና ከኃጢአት ጠበቀ። ከመልካም ጠባይ ያፈነገጠው አምኖን ግን የገዛ እህቱን ተመኝቶ ድንግልናዋን አሳጥቶ በመጨረሻ ከወደዳት መውደድ ይልቅ የጠላት ጥላቻ እስኪበልጥ ደረሰ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 15። መልካም ጠባይ ለመያዝ ከመንፈሳዊነት ባሻገር ጓደኛ የምናደርጋቸው ሰዎች በሕይወታችን ትልቅ ስፍራ ይይዛሉ። አምኖን ጓደኛው ኢዮናዳብ ክፉ መካሪ ስለነበር ለአምኖን ጥፋት ክፉ ምክር በማዋጣት አግዞታል። እኛም ከሚዋጋንና ከሚፈትነን መንፈስ በተጨማሪ ጥሩ ያልሆኑ ከመንፈሳዊ ሕይወት ያፈነገጡ ጓደኞቻችንን ልንጠነቀቃቸው ይገባል። ስለ አይነ ጥላ አስከፊና ከሰው ልጆች ጠባይ ጋር በመወራረስ በመመሳሰልና በእኛው በተፈጥሮ ጠባይ ውስጥ ራሱን በመሸሸግ እንዴት እንደሚኖር በሰፊው አይተናል። ስለዚህ ይህ ክፉ መንፈስ የእኛን የተፈጥሮ ጠባይ በመገልበጥ እንድናፈነግጥ ስለሚያደርገን በሕይወታችን ውስጥ መጥፎ መልካም ያልሆኑትን ጠባያት በመንቀስ ለማውጣት መሞከር አለብን። ለምሳሌ የአይነ ጥላ መንፈስ ተጽዕኖ ሲኖርብን ያለ ጠባያችን ቁጡ፣ ነጭናጫ፣ ችኩል፣ የተባልነውን የማንሰራ፣ በራሳችን ብቻ የምንመራ፣ ከራራነት፣ ምንቸካነት፣ አሉባልተኝነት፣ ዋሾ፣ ግዴለሽ፣ ቅናተኛ፣ ምቀኛ፣ ተሳዳቢ፣ ወረተኛ፣ ጠጪ፣ ዘማዊ ወዘተ እንሆናለን። እነዚህ በእግዚአብሔር ዘንድ የተጠሉ ጠባያት በሕይወታችን የሚንጸባረቁ ከሆነ ከዚህ በተቃራኒ ያሉትን መልካም ጠባያት ለመያዝ ብንቸገርም በጊዜ ሂደት በጸሎት ብርታት በልምምድ ወደ ሕይወታችን ልናስገባቸውና ልንተገብራቸው ይገባል። ዛሬ መልካም ባልሆኑ አይነ ጥላዊ ጠባይ ከሰው ጋር መግባባት፣ በእጮኝነትና በትዳር ሕይወት አብሮ መኖር እያቃተን አልፎ ተርፎ ከራሳችን ጋርም እየተጣላን ስለሆነ መልካም ባህሪን በመያዝ ልንጎብዝ ይገባል። ለምሳሌ ቅዱስ ጳውሎስ የመንፈስ ፍሬ ብሎ የዘረዘራቸውን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ወዘተ እነዚህ የመንፈስ ፍሬ ወደ መንፈሳዊ ሕይወታችን ብናመጣቸው በእነዚህ መልካም ጠባያችን ብቻ በእግዚአብሔር ዘንድ መወደድን እናተርፍበታለን፣ ከአጋንንትም እንላቀቃለን። ገላትያ 5 ቁጥር 22። ብዙዎች በአጋንንት እስራት ተይዘው በየጸበል ቦታ ድህነት ለማግኘት በደጅ ጥናት ይቆያሉ። እነዚህ ሰዎች አንዳንዴ ከደጅ ጥናታቸው ባሻገር ለድህነታቸው መዘግየት የራሳቸው መልካም ያልሆኑ ባህሪያት ትልቅ እንቅፋት ይሆንባቸዋል። በመንፈሳዊ ሕይወትና ቦታ ዓለማዊ ጠባይ እያሳዩ ድህነታቸውን ያዘገያሉ። ትሕትና ሳይላበሱ፣ ትዕግስትን ገንዘብ ሳያደርጉ፣ ፍቅርን በከንፈር ሳይሆን በተግባር ሳይኖሩ የእግዚአብሔር የማዳን እጆቹ በእኛ ላይ ይኖራሉ ማለት ግልጽ ቂልነት ነው። ቅዱስ ጳውሎስ መልካሙን ያዙ ስላለን ከአጋንንት እስራት ለመፈታት መልካም የሆነውን መያዝ ግድ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21። ተወዳጆች ሆይ እስኪ ከቅዱሳን አባቶቻችን በመልካም ጠባያቸው ከሌሎች ተለይተው በጌታችን እንዴት እንደተወደዱ እንይ። አቡነ ሀብተ ማርያም ጌታችን ከሌሎች ቅዱሳን አብልጦ የሚወዳቸው በልዩ ጠባያቸው ነው። ይህም ጻድቁ እጅግ ሆደ ሰፊና ነገር ኃላፊ ናቸው። እንደኛ ቂመኛ ነገረኛ አይደሉም። ጌታችን በዕረፍታቸው ጊዜ ቃል ኪዳን ሰጥቷቸው ሰባት የክብር ሰማያዊ ብርሃናዊ አክሊል አቀዳጅቷቸዋል። የሚገርመው ከሰባቱ አክሊላት አንዱ በመልካም ጠባያቸው ያገኙት ነው። ይህንንም ጌታችን በልብህ ቂምና ጥላቻ፣ ትዕቢትና ትምክህት ባለማሳደርህና በልብህ ውስጥም ባለማስቀመጥህ ብሏቸዋል። በልብ ውስጥ ቂምና ጥላቻን አለመቋጠር፣ ትዕቢትና ትምክህትን አለማሳደር የሚመጣው ከመልካም ጠባይና ባህሪ ነው። ሰው መልካም ሲሆን መልካም ነገሮች የእርሱ መገለጫና የነፍሱ ማጌጫ ናቸው። በአቡነ ሀብተ ማርያምም የታየው ይኸው ነው። ጻዕዳ ነፍሳቸው በጸጋ እግዚአብሔር ብቻ ሳይሆን በመልካም ባህሪ ያጌጠች ናት። ገድለ አቡነ ሀብተ ማርያም የእሁድ ገጽ 183። ይህ ብቻ አይደለም። በአንድ ወቅት አቡነ ሀብተ ማርያም በሚጋደሉበት ዋሻቸው ሆነው ሲጸልዩ የሀገሬው ሰዎች ዋሻቸው ድረስ መጥተው እየጮሁ እየዘፈኑ በድንፋታ ያወኳቸው ጀመር። ይባስ ብለው ስማቸውን እየጠሩ ይሳደቡ ነበር። ጻድቁም ሆደ ሰፊና ነገር ኃላፊ ስለነበሩ ከዋሻቸው ሰው ሳያቸው ወጥተው ወደ ሌላ ሀገር ሄደዋል። ገድለ አቡነ ተክለ ማርያም የሐሙስ ገጽ 99። አቡነ ኪሮስ ጌታ ከሌሎች ቅዱሳን አብልጦ የሚወዳቸው ለሰው ልጅ ባላቸው ልዩ ፍቅር ነው። ሰውን እጅጉን በመውደዳቸው እንደ ጌታ ለሰው በተለይም ክፉ ያዋሉባቸውን እስከ ሞት የፈለጓቸውን የደብረ ባሳት መነኮሳትን ካልማርክልኝ ብለው መከራ በመቀበላቸው ጌታችን በእውነት ወንድሞችን የምትወድ ሰውነቱን ለወንድሙ ቤዛ አድርጎ የሚሰጥ እንዳንተ አላገኘውም። የተቀበልከው መከራ ሁሉ ለሰው ሁሉ መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፏል ብሎ መስክሮላቸዋል። በዚህ ባህሪያቸውም አንተ ከምትወደኝ እኔ 12 እጥፍ እወድሃለሁ ብሏቸዋል። ገድለ አቡነ ኪሮስ ገጽ 50 ቁጥር 19 እና ገጽ 71 ቁጥር 14። አቡነ ኪሮስም እንደ አቡነ ሀብተ ማርያም በፈጣሪያቸው ዘንድ እጥፍ ድርብ መወደድን ያተረፉ በመልካም ጠባያቸውና ባህሪያቸው ነው። የሌሎችን ቅዱሳን መልካም ጠባይና ባህሪያት ማምጣት እንችል ነበር። ለጊዜው እነዚህ ይበቁናል። ሰው በሃይማኖቱ በጾም በጸሎት በስግደቱ በምግባሩ ብቻ ሳይሆን በመልካም ባህሪው በፈጣሪው ዘንድ ይወደዳል። በዚህ ጠባዩም አጋንንትን ያሸንፋል። ጌታችን እኛን ለማዳን የሰው ልጅ ባህሪ ተዋህዷል። ከመቤታችን በሥጋ ሲወለድ መለኮትን አዋህዶ የእርሷን ባህሪ ገንዘብ አድርጓል። ስለዚህ እኛም መልካም ባህሪያትን ከነፍስና ከስጋችን ጋር በማዋሃድ የመልካም ጠባይ መንፈሳዊ መንገድ ብንከተል ስለ እውነት በእግዚአብሔር ዘንድ መወደድን አጋንንትን ደግሞ ድል ማድረግን እንጎናጸፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።